ሰይጣን ለአንተ ምንድን ነው? ሰይጣን deceiver ነው ወይስ የውሸት አባት ነው ወይንስ እውነተኛ ነው? ስለ ሰይጣን ማወቅ ነው መጀመሪያ ያለብህ። ሰይጣን አሰራሩን መጀመሪያ ማወቅ አለብህ።
የጠየኩሽን እዛ የጠየኩሽን ነው። አሁን እኔ የጠየኩሽ ሴጣን እባብን በእባብ ስለተመሰለ ሴጣን ከምድር እንስሳ ሁሉ ተለይተህ አንተ የተረገምክ ትሆናለህ፣ በሆድህ ትሄዳለህ፣ አፈርም በሕይወትህ ዘመን ሁሉ ትበላለህ የሚለው ሰይጣንን ነው።
Of course, of course።
ሰይጣን አፈር ይበላል?
ሰይጣን እኮ የብርሃን እንኳን መልአክ የመሆን አቅም አለው። ታውቃለህ አይደል? ሰው ሆኖ የመገለጥም አቅም አለው። አሁን አንተ እንደምታወራው ቁጭ ብሎ ቲክቶክ ከፍቶ የማውራት ችሎታ አለው። You don't know that? ሰይጣን ይገለጣል በስነ ስርዓት። ይሄንንማ ካላወቅን የሰይጣን deceiving power ካልገባህ እማ ምኑን ሰበከው?
እንደዚህ ያለ ጊዜ አሁን
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
HM፣ እሺ፣ HM የሚባል አለ።
Okay፣ ሰላም እንደምን ዋላችሁ?
እግዚአብሔር ይመስገን።
አሜን አሜን። እኔ ጥያቄ አለኝ። መጀመሪያ ላይ ዘፍጥረት 3:15 ላይ ያለውን ታነብልኛለህ?
እሺ። ዘፍጥረት 3:15፣ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ይላል።
እሺ፣ እንደዛ ያለው ስለማን ነበር? ይሄ ቃል ኪዳን ለማን ነበር? ሴቲቱ ማን ነበረች?
ጥያቄው ይሄ ነው።
አዎ፣ ጥያቄ ይሄ ነው። ዘሯ ስለተባለ እና ይሄ ዘር ከየት የመጣ ነው? እዛ ላይ የሚነገረውን ዘር ብታብራራልኝ አመሰግናለሁ።
ምን ብዬ ላብራራ? ጥያቄ አንቺ ጥያቄ የሆነብሽ እዚህ ጋር የተጻፈው በምን መልኩ እንደሆነ ግልጽ አድርጌዋ። እኔ ጥቅሱን እኔ አንብቤ የራሴ ጥያቄውን ፈጥሬ እኔ ራሴው እንዴት መልሳለሁ? አንቺ እዚህ ክፍል ላይ ጥያቄ የሆነብኝ በዚህ መንገድ ነው በይና ጠይቂኝ።
አዎ፣ አይ ማለት ምንድን ነው፣ እኔ እንደተረዳሁት ያ ቦታ እኔ በእኔ መረዳት ማለት ነው የሚናገረው መጀመሪያ ላይ ለአዳምና ለሔዋን የተሰጠ የመጀመሪያ promise ነው እና ጠላትነት የተደረገው በሰይጣንና በሴቲቱ መካከል የሆነው በሴቲቱ ማለት በሔዋን እና በአሳታት በሳጥናኤል ወይም በሰይጣን መካከል ነው ጠላትነት የተደረገው። እና ነገር ግን ከእርሷ ዘር በሚወጣው ማለት ነው፣ ያ ከእርሷ የሚወጣው ጠላትነት ያለው imagine አድርግ በሴትና በዲያብሎስ መካከል ነው። ከእርሷ ግን የሚፈጠረው በእሷ ዘር የሚፈጠረው ይሄ እንግዲህ ቃል ኪዳን ነው። It's just a promise እግዚአብሔር የገባው ለሰው ልጆች ማለት ነው። አዳምን ከዛ ከመጣበት መለየት፣ ከእግዚአብሔር መሞት ማለት ከእግዚአብሔር መለየት ማለት ነው forever። ከዛ መለየት እንደገና ሊመልሰው የሚችለው ያችን ሴት ብሎ ከጎኑ ያወጣትን አመጣና promise የገባው ለአዳም ሳይሆን ለዛች ከውስጡ ባወጣት አጥንት ነው promise ኡን ያጸናው። እና በዘሯና በዘር መካከል በሚልበት ጊዜ የአዳም ዘር የለም በውስጧ ብለህ ታስባለህ? ምክንያቱም ከአዳም ነው የወጣችው። ያቺ ሴት ከጎኑ ነው የወጣችው፣ ከአዳም ጎን። ስለዚህ ከጎኑ እስከወጣች እኔ ለእኔ የኔ መረዳት ነው ማወራለህ። ከጎኑ እስከወጣች ጊዜ ድረስ አዳም ነች። እና ማለት የፈለግኩት ነገር ምንድን ነው? በዘርህና በዘሯ፣ በዘርህና በዘሯ ብሎ በሚልበት ጊዜ ክርስቶስ ደግሞ ዳግማዊ አዳም ብለን በምንልበት ጊዜ እንግዲህ ቃሉ ነው የሚናገረው። እሱ ዳግማዊ አዳም ነው። ስለዚህ
አሁን እህቴ
እኛ ክርስቶስ የሰውን ልጅ ስጋ አልያዘም ብለን እናምናለን። ጥያቄ ይሄ ነው።
እንደሱ የሚል ማስረጃ የለንማ። ቃል ስጋ ሆነ ነው የሚለው እንጂ ከሰው ስጋ ወሰደ ወይም ከሰው ስጋ ነሳ አይለንም መጽሐፍ ቅዱስ።
አይልም። ግን promise ኡን ግን ተመልከተው ነው የምልህ። እግዚአብሔር መጀመሪያ ቃል ሲገባ ይኸውልህ ለሁሉ ነገር እግዚአብሔር ዝም ብሎ አይናገርም። ታምናለህ። እግዚአብሔር ዝም ብሎ ቃል ከሚያልፍ ሰማይና ምድር ቢያልፍ ይሻላል ብሎ ያለ እግዚአብሔር ነው። ስለዚህ ይሄ የመጀመሪያ promise ለሰው ልጅ ከሞት ወደ ሕይወት ሊሻገርበት ያለውን መንገድ ያሰመረበት ነው። ይችን ቁጭ ብለን ከመረመርናት በቂ ይመስለኛል።
ምንድን ነው መሰለሽ፣ አሁን ልትሰጪን የምትፈልጊው ትምህርት ያለ ነው እንጂ የሚመስለኝ ጥያቄ ምንም አላቀረብሽልኝም።
No, no, no፣ ጥያቄማ ነገርኩ። አሁን ለምሳሌ እኔ ከአንተ ጋር ስለተቃረነብኝ ነው የኔ እምነት ገብቶሃል። አንተ ምንድን ነው base ይህን የመጀመሪያ promise ህን ተመልከት። ለአዳም የተሰጠውን promise አይተህ አንተ ከምትለው ጋር አይቃረንም ወይ ነው የኔ ጥያቄ እና በዛ ላይ ሄድበት።
ለአዳም እኮ ስጋ አንተ የለበስከውን ስጋ ለብሳለሁ፣ አንተ የለበስከው አፈር ነው፣ ይህን አፈር ለብሳለሁ፣ ከዛ እዚህ አፈር ሆኜ ከአንተ ጋር እዚህ አፈር ላይ እኖራለሁ የሚል ቃል ኪዳን እኮ አልተገባም።
አይደለም። በዘርህና በዘሯ መካከል ስለ ዘር ሲያወራ ምን ማለት ፈልጎ ነው?
በዘርህ የተባለው ማን ነው?
እንዴ? ቅድስት ማርያም አሁን ለእኔ ቅድስት ማርያም ነች። አሁን ወይንም ደግሞ ሔዋንን እዛ ቦታ ላይ አስገባት።
በዘሯ የሚለው
በሁለቱ መካከል እኮ ነው እግዚአብሔር ጠላትነት ያደረገው እንጂ በአዳምና እዛ ላይ ቃሉን ስታየው በሴቲቱና በዲያብሎስ መካከል ነው ጠላትነት ያለው እንጂ ከአዳም ጋር አይደለም።
አሁን
ጥፋቱን የሚያጠፋችው ሴቷ ነች አይደለም እንዴ?
እየተደማመጥን ነው የኔ እመቤት።
እሺ okay።
በአንተና ብሎ የሚለው ማንን ነው?
ዲያብሎስ ያሳታት አሳቹን።
Okay።
አዎ።
አሁን እዚህ ላይ ዲያብሎስ እሺ፣ እስኪ ከፍ ብለን እናንብበው።
አዎ። እሺ።
እግዚአብሔር አምላክም እባቡን አለው፣
አዎ።
ይህን ስላደረገ ከእንስሳት ከምድር አራዊት ሁሉ ተለይተህ አንተ የተረገምክ ትሆናለህ። ከምድር እንስሳት እና ዲያብሎስ እንስሳ ነው።
እንዴ እንደ እባብ እኮ ነው የተገለጠው አይደል? ከእንስሳ እንዳንዱ ስራው ምንድን ነው? ማስመሰል ነው ሰይጣን አይደለ እንዴ? ሁልጊዜ deceive ማድረግ ነው ስራው። ስለዚህ እንደ ሳጥናኤልነቱ ሳይሆን የተገለጠው እንደ እባብ፣ እባብ ደግሞ ከእግዚአብሔር እንስሶች አንዱ ነው አይደለ እንዴ? ነገር ግን እርሱ እንደ እባብ ሆኖ ሁሌም ሰይጣን ምንድን ነው ስራው? Deceive ማድረግ ነው፣ ያልሆነውን መሆን ነው። እንደገና መላእክቶችን ራሱ ይዞ ሲወርድ እኮ እኔ በልዑል እመሰላለሁኝ እኔን አምልኩኝ ነው ያለው አይደለ እንዴ? ያልሆነውን መሆን ነው። ስለዚህ ያ እንደ እንስሳ
ብዙ ነገር አይልም። ዝም ብለሽ ጊዜያችንን እኮ ምን አሁን
አይደለ እውነታው ያ ነው። መልስልኛ። Why don't you answer it? ምንድን ነው ያልኩት? ያ በሴትነቷና በሴትነት ላይ ያለው ዘር ማን ነው ነው? ምንድን ከየት ነው የመጣው ይሄ ዘር? እዛ ላይ የተነገረው promise ምንድን ነው? If you answer that, እሱን ከመለስክ the whole thing will be open for you።
Okay፣ አሁን
ሁሉ ነገር ክፍት ቀሎ ይታይሃል። ገብቶሃል? ነገር ግን ክርስቶስን
የማይል አሁን አንቺ ያደረግሽ ያለሽው ምንድን ነው መሰለሽ? ዝም ብሎ ማውራት ብቻ ነው የፈለግሽው፣ ያዳመጥሽ አይደለም።
መልስልኝ ስልህ ለመመለስ ፈቃደኛ አይደል። ያ ዘር ማን ነው ነው የኔ ከሴቷ የተገኘው ዘር ማን ነው? Answer me።
መጽሐፉ ማለት አለበት። መጽሐፉ ላይ አዳም አሁን እዚህ ቦታ ላይ እንስሳ ከምድር ሁሉ ከምድር አራዊት ሁሉ ብሎ ሲለው ሰይጣን ተመስሎ ስለመጣ የምድር አራዊት ይሆናል እንዴ?
አይደለም። ሰይጣን ለአንተ ምንድን ነው? ሰይጣን deceiver ነው ወይስ የውሸት አባት ነው ወይንስ እውነተኛ ነው? ስለ ሰይጣን ማወቅ ነው መጀመሪያ ያለብህ። ሰይጣን አሰራሩን መጀመሪያ ማወቅ አለብህ።
የጠየኩሽን እንደዛ የጠየኩሽን ነው። አሁን እኔ የጠየኩሽ ሰይጣን እባብን በእባብ ስለተመሰለ ሰይጣን ከምድር እንስሳ ሁሉ ተለይተህ አንተ የተረገምክ ትሆናለህ፣ በሆድህ ትሄዳለህ፣ አፈርም በሕይወትህ ዘመን ሁሉ ትበላለህ የሚለው ሰይጣንን ነው።
Of course.
Of course ሰይጣን እኮ የብርሃን እንኳን መልአክ የመሆን አቅም አለው። ታውቃለህ አይደል? ሰው ሆኖ የመገለጥም አቅም አለው። አሁን አንተ እንደምታወራው ቁጭ ብሎ ቲክቶክ ከፍቶ የማውራት ችሎታ አለው። You don't know that? ሰይጣን ይገለጣል በስነ ስርዓት። ይሄንንማ ካላወቅን የሰይጣን deceiving power ካልገባህ እማ ምኑን ሰበከው?
እንደዚህ ያለ ጊዜ አሁን
ገብቶሃል?
እቺ
I'm sorry.
ስለ ምንድን ነው እንግዲህ እዚህ ላይ እየተፈጠረ ያለው ነገር እባቡን ነው የሚያነጋግረው። እባቡን ነው አንተ ከምድር አራዊት ብሎ የሚለው እንጂ እግዚአብሔር ተሳስቶ ሰይጣን አሳስቶት ሰይጣን እግዚአብሔር ሰይጣን እባብ ሰይጣን መስሎት አሳስቶት አይደለም። እባቡን ተጠቅሞበት ሰይጣን እባቡን ተጠቅሞበታል ነው ነገሩ እንጂ እግዚአብሔር ሰይጣንን አይደለም እባብ እያለ ያለው ማለት ነው። እዚህ ላይ እኮ ይህን የሚናገረው እኮ እግዚአብሔር ነው። እግዚአብሔር አምላክም እባቡን አለው ስለሚል እግዚአብሔርን ሊያታልለው አይችልም። በሆድህ ትሄዳለህ የሚለውም እባቡን ነው። እዚህ ጋር ሰይጣን እየተባለ የተገለጸው ማን ነው? የእባቡ ዘር የተባለውን ነው ሰይጣን ብሎ የሚገልጸው። ምንድን ነው የሚላት? በአንተና በሴቲቱ መካከል፣ በአንተና በሴቲቱ መካከል፣ በእባቡንና በሴቲቱ መካከል። ይሄ ሁለቱም physical ሰው ነገር ነው የሚያወራው። እባቡም እባብ ነው፣ ሰይጣን የተጠቀመበት እባብ ማለት ነው። በሴቲቱ መካከል ሔዋንን ነው የሚያነሳው። በዘርህና በዘሯ መካከል፣ okay፣ በዘርህ የሚለው የእባብ ዘር ተብሎ እዚህ ጋር እየተገለጸ ያለው ሰይጣንን ነው የሚሆነው። በዘሯ መካከል የሚለው ደግሞ ክርስቶስን ነው የሚሆነው። ጠላትነት አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተ ደግሞ ሰኮናውን ትቀጠቅጣለህ ይላል ማለት ነው። ስለዚህ እዚህ ጋር ስጋ የመውሰድ ጉዳይ የሚያሳይ ነገር የለውም። ለምሳሌ ሰይጣን የእባቡ ዘር ተባለ። Okay፣ ዲያብሎስ የእባቡ ዘር ስለተባለ ዲያብሎስ ከእባቡ ስጋ ወሰደ ማለት አይደለም። ዲያብሎስ የእባቡ ዘር የተባለው ያን እባቡን ተጠቅሞ ሔዋንን አሳስቷታል። በዛ በእባቡ ሰውነት ሆኖ ነው ሔዋንን ያሳታታት። ስለዚህ የእባቡ ዘር ተብሏል እንጂ ዲያብሎስ ከእባቡ ስጋ ወሰደ የሚል ትርጉም የለም። አሁንም ደግሞ የሆነው በዚች በሴቷ ተወልዶ ክርስቶስ ደግሞ ዲያብሎስን ቀጥቷል። የእባቡ ዘር ዲያብሎስ የእባቡ ዘር ሲባል ስጋ ወሰደ ማለት እንዳልሆነ ሁሉ ክርስቶስ የሴቷ ዘር ሲባል ደግሞ ስጋ ወሰደ ሊባል የሚችልበት መንገድ የለውም። Double standard ሊኖር አይችልም። የእባቡ ዘር ሲባል ስጋ ወሰደ ማለት ከሆነ የሴቷ ዘር ሲባልም ስጋ ወሰደ ሊባል ይችላል። መጽሐፍ ቅዱስ ግን እንደሱ አላደረገም። የሴቲቱ ዘር ተባለ ክርስቶስ፣ ሰይጣን ደግሞ የእባቡ ዘር ተባለ። ሰይጣንም ስጋ አልወሰደም፣ ግን የእባቡን ስጋ ተጠቅሟል። በዛ ሰውነት ተጠቅሟል። በዛ ሰውነት ሆኖ ነው መስራት የፈለገውን ነገር የሰራው። ክርስቶስም የሴቲቱ ዘር ተብሏል። ለምን? በዛ ሰውነት ነው የተጸነሰው፣ ከዛ ነው የተወለደው። ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓልና ስሙ ቅዱስ ነው አለች ይላል መጽሐፍ ቅዱሳችን። ስለዚህ ነው ቃል ስጋ ሆነ የምንለው። ስጋማ ወስዶ ቢሆን ኖሮ እባቡም ሴጣንም ከእባቡ ስጋ ወሰደ ሊባል ይችላል። ምክንያቱም ሴጣን ራሱ የማን ዘር ተብሏል? የእባቡ ዘር ተብሏል። ክርስቶስ ደግሞ የሴቷ ዘር ተብሏል። ሁለቱም የሚያሳየው ሁለቱም ስራዎች የተሰሩት ሰውነት ተጠቅሞ ነው። ዲያብሎስ የእባቡን ሰውነት ተጠቅሞ ነው የሚያደርገውን ያደረገው። ክርስቶስ ደግሞ ቃል ስጋ ሆኖ ያ ከመንፈስ ቅዱስ የተጸነሰው የተወለደው ከማርያም ነው። ከማርያም ነው የተወለደው። ስለዚህ ስጋ የመውሰድ የሚባል ነገር እዚህ ሰፈር ሊመጣ የሚችልበት ምንም መንገድ የለውም። እንዳለችው እህታችን ያው የመጨረሻው አማራጭ እንደዚህ ይሄ እውቀቱ የተሳሳተ መሆኑን የምታየው በዚህ እውቀት ያፈራሽው ነገር ነው የሚነግርሽ።
ስድብ ነው ያፈራሽው። ያ አሁን አንቺ አወቅኩት የምትይው እውቀት ያስተማረሽ ስድብ ነው። የዛ የስድብ ባለቤት ደግሞ ሰይጣን ነው። ጥሩ እኔ አሁን የአንቺን ይህን ትምህርት ልቀበለውም አልችልም። አንቺን ምን እንዳደረገሽ ይሄ ትምህርት? አንቺን ይሄ ትምህርት ይሄ አስተሳሰብ ምንድን ነው ያደረገሽ? አሁን የሰማንሽን ነገር ነው ያደረገሽ። ስለዚህ ይሄ አሁን አንቺ ከአንቺ የሰማነውን ነገር ለመሆን የአንቺን ትምህርት አንቀበልም። ምክንያቱም ይሄ የአንቺ ትምህርት አንቺን እንደዚህ አድርጎ ስለሆነ የሰራሽ ያንን መቀበል አስቸጋሪ ነገር ነው። ስለዚህ እውነት ሲኖር ባንግባባም ባንስማማም ይሄ አሁን አንቺ የተናገርሽውን አንቺ አድጌያለሁ ብለሽ ሊሆን ይችላል። አሁን አንቺ ይሄን የተናገርሽውና ጥሩ ነው። ተባረኪልን። እሺ፣ ይህንን ጥያቄውን የመለስኩበት ምክንያት ምንድን ነው? ለሌሎቻችንም ሊጠቅመን ስለሚችል ነው። ስለዚህ ዘፍጥረት ምዕራፍ 3 ስጋን ስለመውሰድ የሚያሳይ ሊሆን አይችልም። ማሳየት ከቻለ ሰይጣንም ከእባቡ ስጋ ወስዷል መባል አለበት። ለሰይጣን ለሰይጣን ሲሆን አይ ሰይጣን የእባቡን ሰውነት ተጠቅሞ የስራውን ስለሰራ ነው ከተባለ፣ እንደዚሁ ደግሞ ወደ ክርስቶስ ደግሞ የሴቷ ዘር የተባለበት ምክንያት በማርያም ሰውነት በዛ ሰውነት ተጸንሶ ነው የተወለደው። ጽንሱ ግን ከምንድን ነው? ከመንፈስ ቅዱስ ነው። ምን አይነት ሰው ነው? ሁለተኛው ሰው ነው። ምን የሚያደርግ ስጋና ደም ነው ያለው? የሚቀድስ ስጋና ደም ነው። ምን አይነት ስጋና ደም ነው? አዲስና ሕያው ነው። ሁለተኛው ሰው ነው። ክቡር ስጋ ነው። የተዘጋጀው ደግሞ ወደ ዓለም ሲገባ የተዘጋጀ ነው እንጂ የዛሬ 7 እና 8 ሺህ ዓመት በፊት ከአፈር የተሰራው ስጋና ደም አይደለም። መጽሐፍ ቅዱስ አይልም። የሚያድነን ይሄ ሁለተኛው ሰው ነው። በዚህ ስጋና ደም ነው ኃጢአት በእንጨት ላይ የተሸከመው። ይሄ ደም ነው ከኃጢአት ሁሉ የሚያነጻው። ሁለተኛው ሰው ሆኖ ቃል ስጋ በመሆን የተዘጋጀው ስጋና ደም ነው ኃጢአታችንን የሚያነጻው። ስለዚህ እቺ እህታችንም ሆነ እቺ እህታችን የሚመስሉ ሰዎች የተነካ ነገር አለ ማለት ነው። Seriously የነካ ነው ነገር አለ። በእሷ ላይ ማናችሁም እንድትፈርዱ አልፈልግም። እኔ እዚህ ነገር ላይ የሚጎዳው ማን ነው ብትሉ፣ በዚህ ነገር ውስጥ የሚጎዳው ይሄ ሚስጥር በመገለጡ ይሄ ነገር መውጣቱ የሚጎዳው ሴጣንን ብቻ ነው። ሰውን የሚጎዳ ነገር ምንም ነገር የለው። በዚህ ደረጃ እንደዚህ ያደረጋት እሷ አንድ ጥሩ ልጅ ልትሆን ትችላለች። እና እኛ ውጊያችን ከስጋና ከደም ጋር አይደለም። Okay? ከበስተጀርባ ካለ ከክፋት መንፈሳውያን ሰራዊት ጋር ብቻ ነው። እግዚአብሔር ይመስገን። እሺ።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም